የኢላፍ ቲዩብ ቤተሰቦች እንዲሁም ገና ላልተቀላቀላችሁም አሰላሙ አለይኩም ወራህመቱላሂ ወበረካቱ። ለዲናችን ትንሽም ቢሆን እንስጥ ዋጋ። የሚጠቅም ኢልም ከመሸመት አንዘናጋ። እንማማር፣ ጥሩ ትምህርት እንቅሰም፣ ለመልካም ተግባር እንሽቀዳደም፣ ለእውቀት እንጓዝ ብዙ ርቀት። ቢስሚላህ ነብዳ። እውቁ የነቢዩ ዓለይሂ ሰላቱ ወሰላም ኻዲም ወይም አገልጋይ አነስ ኢብኑ ማሊክ ረዲየላሁ ዐንሁ እንዲህ ይላል። አንድ ቀን ከነቢዩ ዓለይሂ ሰላቱ ወሰላም ዘንድ ተቀምጠን ሳለ ድንገት አሁን ከጀነት የሆነ አንድ ሰው በዚህ በኩል ብቅ ይላል አሉን። ወዲያውም ከመዲና ሰዎች የሆነ አንድ ሰው ከጺሙ ውሃ እየተንጠባጠበ ጫማዎቹን በግራ እጆቹ ይዞ ብቅ አለ። በንጋታውም የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ይህንኑ ቃል ደግሞ ተናገሩ። በድጋሜ ይኸው ሰው ብቅ አለ። በሦስተኛውም ቀን እንዲህ አሉ። ይኸው ሰው በተመሳሳይ ሁኔታ ላይ ሆኖ ብቅ አለ። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ከቦታው በተነሱ ጊዜ የነቢዩን ዓለይሂ ሰላቱ ወሰላም ሱናዎች አጥብቆ በመከተል ቁጥር አንድ የሆነው ታላቁ ሰሓባ ዓብዱላህ ኢብኑ ዑመር ረዲየላሁ ዐንሁ ሰውየውን ተከተለው። ለሰውየውም እንዲህ አለው፣ እኔ ሰሞኑን ከአባቴ ጋር ተጣልቻለሁ። ለ3 ቀንም ቤት ላልገባ ምያለሁ። እነኚህ ቀናት እስኪያልፉ ድረስ እባክህን አስጠጋኝ። ሰውየውም ያላንዳች ማንገራገር እሺ አለው። ዓብዱላህ ረዲየላሁ ዐንሁ ሦስቱን ቀን ከሰውየው ጋር አብሮ እያደረ እዚያው ቆየ። በሰውየው ዒባዳ ወይም አምልኮ ተግባራት ላይ ልዩና ተጨማሪ ነገር ምንም አላስተዋለም። ለሌሊት ሰላት አንድም ቀን ሲነሳ አላየውም። ብቻ አልፎ አልፎ በውድቅት ሌሊት ፍራሹ ላይ በሚገላበጥበት ጊዜ አላህን ሱብሓነሁ ወተዓላ ከማውሳትና አላሁ አክበር ከማለቱ በስተቀር ሰውየው ሙሉውን ሌሊት ተኝቶ አድሮ ለሱብሒ ሰላት ይነሳል። ከዚህ ባለፈ መልካም ነገር ብቻ ይናገራል። ሦስቱን ቀን ያጠናቀቀው ዓብዱላህ ታዲያ ምን ሰርቶ ነው ይህ ሰው የጀነት ሊሆን የቻለው? በማለት የሰውየውን ሁኔታ ለማናናቅ ቃጣው። ሙሉ ውሳኔ ላይ ከመድረሱ በፊት ግን እርሱ ቤት ያመጣውን ትክክለኛ ነገር ሊነግረው ወሰነ። ዓብዱላህ ሰውየውን አናገረው። አንተ የአላህ ባሪያ ሆይ አለው፣ በእኔና በአባቴ መካከል የተፈጠረ አንድም ችግር የለም። ነገር ግን ከአላህ መልእክተኛ ዓለይሂ ሰላቱ ወሰላም ዘንድ ተቀምጠን ሳለ ለተከታታይ 3 ቀናት ከጀነት የሆነ አንድ ሰው በእናንተ ላይ ብቅ ይላል አሉንና ሦስቱንም ጊዜ ብቅ ያልከው አንተ ነበርክ። እኔም በምን ሥራ ይህን ክብር ልታገኝ እንደቻልክ ለማወቅ ፈለግኩና ተጠጋሁክ። ነገር ግን ትልቅ የሚባል ሥራ ስትሰራ አላየሁህም። እባክህን የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ሊመሰክሩልህና ለዚህ ታላቅ ደረጃ ያደረሰህ ነገር ምንድን ነው? አለው። ሰውየውም ያየኸውን እንጂ ሌላ ነገር ምንም አልሰራም አለው። ዓብዱላህ ዞር ብሎ በሄደ ጊዜም ሰውየው ጠራውና እንዲህ አለው፣ ጉዳዩ በእርግጥ እንዳየኸው ነው። ነገር ግን አንድ ነገር አለ። በውስጤ ለአንድም ሙስሊም ጥላቻ ኖሮኝ አድሬ አላውቅም። አላህ በሰጠው መልካም ነገር ላይ አንድንም ሰው ተመቅኝቼ አላውቅም። ዓብዱላህም አዎን፣ ይህች ናት ትልቅ ደረጃ ያደረሰችህ፣ እሷም የምትቻል ነገር አይደለችም እያለ እየመሰከረ ተመልሶ ሄደ። ከዚህ ታሪክ በርካታ ትምህርቶች እንቀስማለን። ብዙዎቻችን ጀነትን አርቀን እናስባታለን፣ አክብደንም እናያታለን። በእርግጥም የኢማናችን ድክመት ሆኖ እንጂ እሷ ቅርብ ናት። ይህን ስል ግን ጀሃነም ሩቅ ናት ማለት አይደለም። ሁለቱን ተቃራኒ አገሮች የሚያቀርባቸውም ሆነ የሚያርቃቸው የምርጫችን ሁኔታ ነው።
ነቢዩ ዓለይሂ ሰላቱ ወሰላም ጀነትም ሆነ ጀሃነም የጫማ ማሰሪያችሁ ያህል ለእናንተ ቅርብ ናችሁ ብለዋል። ጀነት የሚያስገባችሁም ሆነ ለጀሃነም የሚዳርጋችሁ ሥራ ከቅርባችሁ አለ ማለታቸው ነው ታላቁ ነቢዩ ዓለይሂ ሰላቱ ወሰላም። ሌላው በዚህ ሐዲስ አኽላቅ ወይም ስነ ምግባር በኢስላም ምን ያህል ትልቅ ቦታ እንደተሰጠው እንረዳለን። የስነ ምግባርን ነገር ችላ በማለት ኢስላምን የተውሂድና የሌሎች የአምልኮ ስራዎች መድረክ ብቻ አድርገው የሚያስቡም ከዚህ ነቢያዊ አስተምህሮ ትልቅ ትምህርት መቅሰም ይኖርባቸዋል። ቁም ነገሩ ሰላትና ጾም ማብዛት ብቻ አይደለም። ከነኚህ ውጭም ጀነት የሚያስገቡ ነገሮች በርካቶች ናቸው። ወዳጆቼ፣ ከሰዎች ጋር ንጹህ መሆን ትልቅ ነጻነት ነው። ንጹህ ህሊና ምቹ ትራስ ነው ይላሉ ብዙዎች። ትርጉሙም እንዲህ ማለት መሰለኝ። ልቡን አጽድቶ የተኛ ሰው በሌጣው መሬት ላይ እርፍ ብሎ ቢተኛ በሚያስቀና እንቅልፍ ውስጥ ሰጥሞ ያድራል። በልቡ ክፉ ነገር ቋጥሮ የሚተኛ ሰው ግን ብዙ ነገር እያለው በስፕሪንግ ፍራሽ ላይ ሲገላበጥ ያነጋል። ንጹህ ቀልብ ትርፉ ምንኛ በዛ በአላህ። አላህ በሰማነው የምንጠቀም ያርገን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።